በስተመጨረሻ በቁጥጥር ስር ዋለች። ሀኒቾ ታሰረች። የወይዘሮ ሜላት የእናትሽ ገዳይ አንቺ ነሽ ተብላ ፖሊስ ጣቢያ ስትሄድ በጣም ደነገጠ አቶ ኖላዊ። ቆይ ይሄ ምን አይነት እድል ነው? ምን አይነትስ ነገር ነው? እንዴት ልጅ እናቷን ነፍሰ ገዳይ ትሆናለች? ይህማ የተሳሳተ መረጃ ነው፣ ሆን ብለው ልጄን አጥምደውብኝ ነው እንጂ እያሉ አቶ ኖላዊ አበዱ፣ ጨለሉ። በጣም ያሳዝናል። አቶ መስፍን፣ አቶ መስፍን እባክህን፣ ያኔ እኮ ሜሉ ማለትም ሜሉ የወደቀች ጊዜ ሀና ከኛ ጋር ነበረች ሆስፒታል ብሎ ቢመሰክርም እንኳ ይህ የእናንተ የዘመድ ምስክር በፍጹም ሊሆን አይችልም። ከተመሰከረም የሚመሰክርላት ባዳ ነው እንጂ ዘመድማ ስጋ ስለሆነች ልትደብቅ ትችላለህ ወንጀልን ብለው ፖሊሶቹ አባረሩት። ሀኒቾ በጣም ከማዘኗና በጣም ልቧ ከመሰበሩ የተነሳ ቆይ እኔ እንዴት ብዬ ነው እናቴን ልገድል የምችለው? እመነኝ፣ በፍጹም እናቴን አልገደልኳትም እያለች ብትለምነውም እንኳ የእናትሽ ገዳይ አንቺ ነሽ፣ ነገርኩሽ እኮ ያኔ በጠርሙስ ብለሽ የመታሻት አንቺ ነሽ፣ ምክንያቱም የእጅ አሻራሽ ተገኝቶብሻል ብሎ ፖሊስ ተናገረ። ይህንን የተናገረው ፖሊስ ሀኒቾን በጥያቄ እያፋጠጠት ይገኛል። ትሰሚኛለሽ? ምክንያቱም ቆይ ቆይ ግን አንቺ ሴትዮ ዝም ብዬ ሳስብሽ እናትሽም ብትሆን ለብዙ ዓመታት ስለተወችሽ እና ልጅነትሽን ስላልተቀበለችሽ ከዛም አልፎ ደግሞ ሌላም ልጅ እሷ ልጃችሁ ነኝ ብላ እንደመጣች በስነ ስርዓት ይታወቃል። እናም ለምን ልጅነቴን አልተቀበለችም ብለሽ ሆን ብለሽ እናትሽንስ ጎርተሽ ቢሆን ብሎ ፖሊሱ ሲያፋጥታት፣ ምን እያልክ ነው መርማሪ? እንዴት ሰው እናቱን ሊገድል ይችላል? እንዴት ሰው እናቱ ላይ ሊተኩስ ወይም ደግሞ በጠርሙስ ሊማታ ይችላል? እንዴት ቢደፍረኝ ነው? አሁን አንተ ልታደርገው ትችላለህ? ነገርኩሽ፣ እኔና አንቺ እኮ አንድ አይነት አይደለንም። አንቺ ለ16 ዓመት ህይወትሽ ባዶ የሆነና እንዲሁም ደግሞ በማንም ቤተሰብ ቁጥጥር ስር ያልዋልሽ ነሽ ብሎ ሲናገራት መርማሪውን ሀኒቾ በጣም ተቆጣችው። ትሰመኛለህ? እኔ ስርዓት ያለውና እንዲሁም ደግሞ ምርጥ አባት ነው እያሳደገኝ። ስለዚህ ሁሉንም ነገር ጠንቅቄ ነው የማውቀው። አይደለም አሁን ላይ እናቴ መሆኗን በምርመራ ራሳቸው ደርሰውበት ያኔ እንኳ አንቺ ልጃችን አይደለሽም እያለች እንደዛ ስትለኝ አንድ ቀንም በክፉ ዓይኔ አይቻት አላውቅም። ምክንያቱም ውስጤ የእናትነት ስሜትና የልጅ ስሜት ስለሚሰማኝ እናቴ ናት ብዬ አምኜ ስለተቀበልኩ አንድ ቀንም ተናግሪያት አላውቅም። ይልቁንስ ከመናገር ወደ ፈጣሪ እየጸለይኩኝ እናቴን ቀልቧን መልስላት፣ እናም ደግሞ እርግብም ጉድ ሳታደርጋቸው እኔ ቶሎ ልጃቸው እንደሆንኩኝ ይወቁ እያልኩኝ ከራሴ ጋር ስጣላና ስጸልይ ነበር እንጂ በፍጹም እንደዚህ አይነት ነገር አላደረግኩም ብላ ብትልም እንኳ በፍጹም ሊያምኗት ፈቃደኛ አይደሉም። ወይዘሮ ሜላት አሁንም ድንገተኛ ክፍል እየተሰቃየች ትገኛለች። በፍጹም ወይዘሮ ሜላት ያለችበት ሁኔታ በጣም በጣም አሳሳቢና እንዲሁም ትሞታለች እየተባለ እየተነገረ ነው። ይህንን መቋቋም ያቃተው ምላሴ በቃ እኔ ጭንቅላቴ ሊዞርብኝ ነው፣ ምንድን ነው የማደርገው? ያለ እናቴ ባዶ ነኝ። እባክሽ እማዬ ተነሺ ለእኔ ስትይ እባክሽ የምትወጅኝና የምታከብሪኝ ልጅሽ እኮ ነኝ እያለ አልጋው ማለትም ሆስፒታል አልጋው ስር ቁጭ ብሎ እያለቀሰ ተንበርክኮ እያለቀሰ ቢለምናትም እንኳ ወይዘሮ ሜላት ግን በፍጹም ልትነቃ አልቻለችም። እና ዶክተሯም አሁን ላይ የሚያስፈልገው ጸሎትና ጸሎት ብቻ ነው፣ እውነት ለመናገር በጣም ተጎድታለች ብላ ዶክተሯ ተናገረች። አቶ ኖላዊ የሚያደርገው ነገር ግራ ቢገባው ታዳ አሁን እንዴት አድርጌ ነው ልጅን የማስወጣው ብሎ ከራሱ ጋር እየተጣላ አቶ ዘሪሁን ደግሞ ካሜራ ቢኖር ኑሮ እናይ ነበረ። አንድ እንግዲህ ከዚህ በኋላ የሚታወቀው ወይዘሮ ሜላት ከነቃችና ትክክለኛውን ነገር ከተናገረች ነው እንጂ አልባለዛ ሀና የተጠረጠረችው እኮ በነፍስ ግድያ ወንጀል ነው እና በጣም ከባድ ይሆንብናል ብሎ አቶ ዘሪሁን መርማሪው ተናገረ። በጣም ያሳዝናል። አሴር ደስተኛ ትሆናለች እያልኩኝ ከራሴ ጋር ስጣላና ከራሴ ጋር ስጋጭ ከርሜ እንዴት ነው አሁን ሁሉ ነገር የሚፈጠረው? ሀና እኮ ደስታ የሚገባት ልጅ ናት። ለምንድን ነው ፈተናችንን የምታበዛው አሁንስ? እያለ ከፈጣሪው ጋር መጣላት ጀመረ። ሰላም ሰላም! ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦቼ ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። ሀኒቾ እስር ቤቱን በፍጹም ልትቋቋመው አልቻለችም እና እስር ቤት ሆና በሩን እየደበደበች እኔ ነፍሰ ገዳይ አይደለሁም፣ ጭራሽ እናቴን ልገድል አልችልም፣ ዝንብም በፍጹም እኔ ነፍሰ ገዳይ አይደለሁም እባካችሁን እያለች ብትለምናቸውም እንኳ እነሱ ግን በፍጹም ፍቃደኛ አይደሉም። እናም እዛው ፖሊስ ጣቢያ ሀኒቾ ብቻዋን ቀርታ እምባ ደም እያለቀሰች ትገኛለች። በሌላ በኩል አቶ መስፍን ቆይ ማን ሊሆን ይችላል እዚህ ወጥመድ ውስጥ የከተተን እርግብ ወይስ ደግሞ ባዩሽ? አሁንማ ግራ ከመጋባቴና ግራ ከመጋባቴ የተነሳ ማን ምን እንዳለበት ከኛ ቤተሰብ የማቀው ነገር የለኝም። አሁን ልጆቹ በጣም ተጨንቀዋል ዶክተር፣ እናም ምን ላድርግ እያለ ከዶክተሯ ጋር መማከር ጀመረ። ዶክተሯም ደግሞ ተረጋጋ፣ መጀመሪያ አንተ መጠንከር አለብህ። እንግዲህ እውነት ለመናገር እንደዚህ ልጅህ ትያዛለች ብዬ በፍጹም አላሰብኩም ነበር። ነገር ግን ልጅህስ ብትሆን ብላ ስትለው ዶክተር ምን እያልሽ ነው? ደህና ሰው አልነበርሽ እንዴ? በፍጹም እሷ ያኔ እኮ እዚህ አንቺ ጋር ነበር እንዴ? ታዲያ እሷ ከአንተ ጋር ብትሆን አብረዋቸው ያሉት ግብረ አበሮቿ አንድ ነገር ቢያደርጓትስ ደግሞ እናቷንስ ለመበቀል ፈልጋ እንደሆነ እያለች ዶክተሯ ነገሩን ስታባብሰው፣ እባክሽ ዶክተር በምወድሽና በማከብርሽ ልክ ዝቅ ላደርግሽ አልፈልግም። ነገር ግን የእኔ ልጆች አይደለም እንደዚህ እናታቸውን ሊጎዱ ይቅሩና በፍጹም ምንም እንኳ ሀሴት ወይም ደግሞ ሀኒቾ እናቷ ባታሳድጋትም ነገር ግን ያሳደጋት አባት በጣም ጸባያተኛና መልካም የሰው ሀቅ የማይነካ ኩሩ ሰውዬ ነው። ነገር ግን እኔ ምን እንደሆንኩኝ አላውቅም። ስለዚህ እባክሽ ይሄንን ነገር ተዩ በቃ ብሎ አቶ መስፍን በጣም ተክዞ ቁጭ አለ። ድንብላል ለሰላምዬና እንዲሁም ደግሞ ለምላሴ እኔ ሳስበው ግን እዚህ ነገር ውስጥ እርግብ ትኖርበት ይመስለኛል እንጂ በፍጹም አለሜ እንደ ትርንጎዬ እንደዚህ አይነት ነገር የምታደርግ ልጅ አይደለችም ብላ ስትል ምን ማለት ፈልገሽ ነው? ነገርኳችሁ እኮ እንዴት ነው ጭራሽ አለሜ እናቷን ልትገድል የምትችለው? እናንተ ሰወይ አብዳችኋል እንዴ? ካበዳችሁ ንገሩኝ፣ ካልሆነ ግን የእውነት ጤነኛ አይደላችሁም መሰለኝ። በፍጹም ልትነካትም ልትጎዳትም አትችልም ብላ ስትናገር ሰላምዬ ብድግ አለችና ለነገሩ እኮ ልክ ናት ማለትማ እስኪ አስበው ያኔ ሀኒቾ ከኛ ጋር ነበረች እና ደግሞ ሀና ምን ብላ ልትገል እናቴን ለመግደል ሙከራ ልታረግ ትችላለች? አይ ይሄ የተሳሳተ ነው። በፍጹም ይሄን ነገር እኔ ራሱ ማመን አልችልም። እናም አንተም እንድታምን አልፈቅድልህም ብላ አለችው። ምላሴ በቃ እኔ አሁን ላይ በጣም ግራ ስለተጋባሁና ግራ ስለገባኝ በቃ ተውኝ ተውኝ እያለ ማለቃቀስ ጀመረ። በሌላ በኩል አቶ ዘሪሁን ምንም እንኳ እንደዚህ ቢናደድና ቢበሳጭም በቃ ሁሉንም ነገር እናስተካክላለን እያለ ይገኛል። ማለት እንደገና ሀብለን ምርመራውን እንጀምራለን እኮ። ስለምን ምርመራ ነው? ነገርኳችሁ እኮ ምንም እንኳ የሀና እዛ የሀና አሻራ ቢገኝበትም ነገር ግን ምናልባት ብትታሰር ለትንሽ ጊዜ ነው፣ ካልሆነ ግን በቃ ብቻ ተውኝ እያለ አቶ ዘሪሁን መናገር ጀመረ። እንግዲህ ዘሪሁን የተናገረው ነገር እውነትም ትክክል ነው። ሀኒቾ እናቷን እባክሽ እማዬ ተነሺ፣ እባክሽ እባክሽን እባክሽን ለረጅም ጊዜ ስጠብቅሽና አንቺን ሳልም ኑር ያለሁኝ እና እንደዚህማ እንድታደርጊኝ አልፈቅድልሽም እማዬ እማዬ እያለች ማልቀሷን ቀጠለች። ሁሉም ተይ እባክሽ ቢሏት እስኪ ንገሩኝ እናንተ እኮ እናታችኋን ጠግባችኋታል፣ አሁን ልጅሽ ነኝ አሁን ልጅሽ ነኝ እያለች ሀንዬ ወይዘሮ ሜላትን ብትለምናት እንኳ ወይዘሮ ሜላት ግን በፍጹም ልትነሳ ፍቃደኛ አይደለችም። በጣም ያሳዝናል። ሀኒቹ አሁን ሁሉም ላይ በቃ ንዴቷን እየተወጣች ትገኛለች። አባቷ በጣም አዘኑ። የኔ ልጅ እድል ግን ምን አይነት ነው? የሰው ሁላ ልጅ ቧርቆ ደስተኛ ሆኖ ያርጋል። እኔ ግን በፊት ላይ በሱስ ከዛ ደግሞ ልክ ሱሱን ስተው ጭራሽ ታምሜ አሰቃየኋት። አሁን ደግሞ የእናቷ ህመም ተጨመረ እና ምን አይነት እጣ ፈንታ ነው? እኔ ጭራሽ ምናልባት የሚያስቸግራት ከሆነ ብዬ ወደ ደሴ ሊሄድ ስል እንዴት እንደዚህ ይሁን ብሎ ሲለው ጆሮ ተረጋጋ፣ ለሁሉም ነገር መታገስ ጥሩ ነው፣ ሁሉም ነገር ያልፋል ትለን አልነበር እንዴ? ሀኒቾ በመታሰሯ እጅጉን ያዘኑት አሴርና ተምቹ ሁሉንም መረጃ እያጣሩ ይገኛሉ። በቃ ያኔ ሀና በስንት ሰዓት እንደገባችና እንደወጣች ይህንን ከያዝን ምርመራው ደግሞ በስንት ሰዓት ወደ ሆስፒታል እንደገባች የግድ ማጣራት አለብን። ያን ጊዜ ሁሉም ነገር ይታወቅልናል። ስለዚህ ሀኒቾ በቀላሉ ነፃ ልትወጣ ትችላለች እያሉ ሁለታቸው መረጃውን እየሰበሰቡ ይገኛሉ። አቶ ዘሪሁንም ትክክል ሀና የገባችበት የወጣችበትና በትክክል ደግሞ ከአቶ ኖላዊ ወደ ቤቷ የሄደችው ስንት ሰዓት ላይ ነው የሚለውን ካወቅን በቀላሉ ሀና ከእስር ቤት ልትወጣ ትችላለች እያለ አቶ ዘሪሁን ተናገረ። ሀኒቾ እንግዲህ በመታሰሯ እጅጉን ልብ ይሰብራል። ሁላችንም አዝነናል። ውድ ህያቤ ቤተሰቦች like፣ share፣ comment አይረሳ። ወዳችኋለሁ። Bye።